እነሆ የቤት ችግር ዝናብ ሊያባራ
መፍትሄ ሆኖ መጥቷል። አሚባራ።
አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው
በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ
ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ሁለት ያክል መረጃዎችን በዚህ ሰዓት የመረጃ ጊዜ አጋራችኋለሁ። የመጀመሪያው ግብጽ መገናኛ ብዙሃን ኢትዮጵያን በተመለከተ የተላለፈው ትንታኔ እጅግ በጣም አስገራሚ ሆኗል። ግብጽ መንግስት በቀጣይ በኢትዮጵያ ላይ ያሰበውንም እቅድ ያጋለጠም ጭምር ሆኗል። ዝርዝሩን ይህንን መረጃ አስደምጣችኋለሁ፣ መደመጥ ያለበት በመሆኑ። በሌላ በኩል እስማኤል ሃኒያ በእስራኤል ጥቃት ከመገደላቸው ከሰዓታት በፊት የተናገሩት ነገር በርካቶችን አስገርሟል። የኢራን ባለስልጣናት እንደሚሞት ያውቅ ነበር የሚመስለው፣ ይህንን ነበር የተናገረው ሲሉ ሃኒያ ከመገደሉ ከሰዓታት በፊት ለኢራኑ መሪ አያቶላ አሊ ካሚኒ የነገራቸውን ነገር በዝርዝር ለመገናኛ ብዙሃን ገልጸዋል። እንዲሁም አገዳደሉን በተመለከተ ኢራን ተጨማሪ መግለጫ ሰጥታለች። ዝርዝሩን የምታደምጡት ጉዳይ ነው የሚሆነው። እስከ ፍጻሜ አብራችሁን ቆዩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ኢትዮጵያና ሶማሌላንድ የደረሱት የወደብ መግባቢያ ስምምነት ፍሬ አፍርቶ ኢትዮጵያ የባህር ኃይል ባለቤት ከሆነች ለግብጽ ከፍተኛ ስጋት ስለሚሆን በማንኛውም ሁኔታ ይህን ስምምነት ማጨናገፍ አለብን ሲሉ የግብጽ መገናኛ ብዙሃን መዘገባቸው ተሰማ። ኢትዮጵያ ከወራት በፊት ከሶማሌላንድ ጋር የደረሰችውንና በቀይ ባህር የወደብ ተደራሽነት የሚያስገኝላትን ስምምነት ለግብጽ የኢኮኖሚና የደህንነት ስጋት እንደሚፈጥር የግብጽ ሚዲያዎች ያስታወቁ ሲሆን፣ የኢትዮጵያና ሶማሌላንድ ስምምነት ኢትዮጵያ 20 ኪሎ ሜትር የወደብ ይዞታዎች የሚያስገኝላትና በአካባቢውም የባህር ኃይሏን እንደገና በመገንባት መንቀሳቀስ የምትችልበት አቅም ላይ እንደሚያደርሳት፣ ይህም የባብኤል መንደብ ተብሎ የሚታወቀውን የቀይ ባህርን ከስዊዝ ካናል እንዲሁም ወደ ህንድ ውቅያኖስ የሚያገናኘውን ወሳኝ ቦታ እንድትንቀሳቀስና በአካባቢው ላይም ተሰሚነትና ኃይል እንዲኖራት ወታደራዊ ዓላማም ያለው በመሆኑ፣ በዚህም ይህ ከፍተኛ ጥቅም ለኢትዮጵያ የሚያስገኘውና በግብጽ ቀጣይ ጥቅሞችም ላይ ከፍተኛ አደጋ የጋረጠ ነው በሚል፣ በተለይም ደግሞ ኢትዮጵያ ድሮ ያጣችውን የባህር ኃይል ከፈረንሳይ ጋር በመስማማት ያንን ያጣችውን የባህር ኃይሏን መልሶ ለማቋቋም የሚያስችላትን ድጋፍ በማግኘት ወደ ስራ ገብታለች ሲሉ፣ በቦታው የኢትዮጵያ መኖር ደግሞ ግብፅን ጨምሮ የማይቻቻሉ ሁለት ኃይሎች ወሳኝ በሆነ አካባቢ እንዲፋጠጡ ያደርጋል፣ ለኢትዮጵያም ተጨማሪ አቅም ይሰጣል በሚል ስጋት እንዳደረባቸው በመግለጽ፣ የግብጽ ወዳጅ የሆነችው ሶማሊያ ይህንን አለመፍቀዷንና በተቃራኒው ራሷን ከሶማሊያ የለየችው ሶማሌላንድ ለኢትዮጵያ የቀይ ባህር የባብኤል መንደብን ወሳኝ ቦታ ቁልፍ ለመስጠት መዘጋጀቷንም አሳውቀዋል። ታዲያም በዚህ ጉዳይ ላይ በሶማሌላንድ የወደብ እንቅስቃሴ ላይ ተሳትፎ ያላት የተባበሩት አረብ ኤምሬቶች ኢትዮጵያም በሶማሌላንድ የምታሰማራውን የባህር ኃይል ትደግፋለች ተብሎ እንደሚጠበቅ ከወዲሁ የተጠቆመ ሲሆን፣ አካባቢውም በዓመት ከ30 ቢሊዮን የአሜሪካን ዶላር በላይ በማስገባት የግብፅን ኢኮኖሚ በከፍተኛ ደረጃ የተቆጣጠረው የስዊዝ ካናልን ከህንድ ውቅያኖስ ቀይ ባህር ጋር የሚያገናኝ እንደመሆኑ ባብኤል መንደብ አካባቢ ኢትዮጵያ እንድትንቀሳቀስ እንኳን ፈጽሞ መፍቀድ የለብንም በማለት የገለጹ ሲሆን፣ መገናኛ ብዙሃኖቹ ጨምረው ይህ በግብጽ ቀጣይ ብሔራዊ ጥቅም ላይ ያነጣጠረ ከፍተኛ አደጋ ሊያስከትል ይችላል ብለዋል። ከኢኮኖሚ ባሻገርም የስዊዝ ካናል በዓለም ላይ ተጽዕኖ ፈጣሪነትን የፈጠረ ጂኦፖለቲካዊ ዳራ ለግብጽ እንዳለው በማንሳት፣ እንደ ግብጽ የሚያሳስበን ትልቁ ጉዳይ ደግሞ የኢትዮጵያ በቀይ ባህር አካባቢ የምታደርገው ማንኛውም እንቅስቃሴ መሆኑን ጠቁመዋል። ኢትዮጵያ በአሁኑ ወቅት በሁሉም የገቢና ወጪ እንቅስቃሴዎቿን በጅቡቲ በኩል ማከናወን እንደምትችል የሚገልጹት የግብጽ ሚዲያዎቹም ከወጪ አንጻር ኢትዮጵያ ለጅቡቲ በዓመት የምትከፍለው 1.5 ቢሊዮን የአሜሪካን ዶላር እንደሆነና አሁን ከሶማሌላንድ ጋር የደረሰችው የወደብ መግባቢያ ስምምነት ግን ከዚህ የበለጠ ወጪ እንደሚኖረው በማንሳት በተጨማሪም ስምምነቱ በቀጠናው ካሉ ሀገራት ጋር ውጥረት እንደሚፈጥር ሲገልጹ ስምምነቱን ተከትሎ ለኢትዮጵያ የገቢና ወጪ እንቅስቃሴ የወደብ አገልግሎት ስትሰጥ የቆየችው ጅቡቲ በዓመት 1.5 ቢሊዮን የአሜሪካን ዶላር ገቢዋን ልታጣ የምትችል ሲሆን በሶማሌላንድና በኢትዮጵያ መካከልም የሚደረገውን ስምምነት ሶማሌላንድ እንደ ሀገር እውቅና የሚሰጥ በመሆኑ ሶማሊያም ስምምነቱን ተከትሎ ከኢትዮጵያና ሶማሌላንድ ጋር ውጥረት ውስጥ መግባቷን በማንሳት ይህንን ውጥረት መደገፍና ማበረታታት አለብን ብለዋል። ማናቸውም ቀዳዳዎች ሊያልፉን አይገባም። ይህ ተሳክቶ የግብጽ ብሔራዊ ጥቅም ላይ አደጋ ከመድረሱ በፊት እንደ ሕዝብ ልንቆም ይገባል ሲሉም ገልጸዋል። በኤርትራ በኩል ደግሞ ኢትዮጵያ በቀይ ባህር አካባቢ የምትገነባው ግዙፍ የባህር ኃይል ከኤርትራ የባህር በር አካባቢ በቅርብ ርቀት እንደመሆኑ ኤርትራ ከኢትዮጵያ ተገንጥላ የቆየች እንደመሆኑ በተለይም ደግሞ ይህ የኢትዮጵያ የባህር ኃይል ነገ ከነገ ወዲያ ጥንካሬ አቅሙን ከያዘ በኋላ ኢትዮጵያ ኤርትራን በመውጋት የመቆጣጠርና መንግስት የመገልበጥ ፍላጎት ሊያድርባት ይችላልም ብሏል። ለግብጽ ትልቁ ስጋት የኢትዮጵያ የስዊዝ ካናል መወጣጫ አካባቢ በሆነው ባብኤል መንደብ አካባቢ መኖር መሆኑን የገለጹት ሚዲያዎቹ ይህም ኢትዮጵያ አሁን ከያዘችው የናይል ቁልፍ በተጨማሪም በግብጽ ላይ የስዊዝ ካናልን ቁልፍ እንደያዘች እንደሚቆጠር ጠቅሰው ሀገሪቱ ይህንን ስታደርግ በራሷ አቅም ብቻ አለመሆኑንና ከዓመታት በፊትም ወደ ጅቡቲ በመምጣት ዶላሬ የተባለ አካባቢ ላይ የሚገኝ ወደብ ተረክቦ ለማስተዳደር ጥያቄ አቅርባ የነበረችው የተባበሩት አረብ ኤምሬቶች ከጅቡቲ ጋር በገንዘብ ስምምነት ላይ መድረስ ባለመቻሏ ፊቷን ወደ ፖርት ሱዳን አዙራ እንደነበር በማስታወስ ሱዳን ለጥያቄው ልትስማማ እንደምትችል ብትገልጽም በወቅቱ የሱዳን መንግስት የተባበሩት አረብ ኤምሬቶች ከፊሊፒንስ ጋር አንድ ላይ የማስተዳደር ስራውን እንድትሰራ መጠየቋን ተከትሎ ስምምነቱ መፍረሱን ቀጥሎ ፊቷን ወደ ሶማሌላንድ በማድረግም 51% የሚሆነውን የወደብ ስምምነት መፈጸሟን ያስታወቁ ሲሆን ቀሪው 19% ለኢትዮጵያና 20% ደግሞ ለሶማሌላንድ ተከፋፍለው በጋራ ለማስተዳደር ተስማምተው እንደነበርም አስታውሰዋል። ከዚህ በተጨማሪም ከኢትዮጵያ ጋር ጠንካራ ግንኙነት ያላት የተባበሩት አረብ ኤምሬቶች በህዳሴው ግድብ እንዲሁም ኢትዮጵያን ስትደግፍ መቆየቷን የገለጹት የግብጽ ሚዲያዎቹም በሱዳን መንግስት ላይ ጦርነት የከፈተው የፈጥኖ ደራሽ ኃይል ደጋፊ መሆኗን በማስታወስ በየመን በኩልም የተባበሩት አረብ ኤምሬቶች የባህር ላይ ደህንነት የሚፈጥርባት ስጋትን ለመቀነስ ታጣቂዎችን እንደምትደግፍ ጠቅሰው ኢትዮጵያ በቀይ ባህር የወደብ ባህር አካባቢ የባህር ኃይሏን ማቋቋም ከቻለች ግብጽ ቀጣዩ ጉዞ ላይ ከፍተኛ አደጋ የሚጋርጥ እንደመሆኑ መጠን ሳይውል ሳያድር ከፍተኛ እርምጃ ሊወሰድበት የሚገባ ሁናቴ ነው እያየን ያለነውም ብለዋል። በሌላ ዜና የሐማሱ መሪ እስማኤል ሃኒያ ከመሞቱ በፊት የተናገረው የመጨረሻ ቃሉ በርካቶችን እያነጋገረ ነው። ኢራን ግድያውን ሁኔታ በተመለከተ አዲስ መግለጫ ሰጠች። የሐማሱ መሪ እስማኤል ሃኒያ ከመሞቱ ከሰዓታት በፊት የተናገረው የመጨረሻ ቃሉ በኢራን ባለስልጣናት ዘንድ በከፍተኛ ሁኔታ መነጋገሪያ ሆኗል። የሚሞትበትን ቀን የሚያውቅ ነው የሚመስለው የሚሉት የኢራን ባለስልጣናት ስለ ሁኔታው ሲናገሩ ሃኒዬም በቴህራን ከመገደሉ በፊት ለኢራን ጠቅላይ ሚኒስትር አያቶላ አሊ ካሚኒ የተናገረው የመጨረሻ ቃል በቁርአን ውስጥ የሚነሱትን ሕይወት፣ ሞትና ጽናት የመሳሰሉ ቃላትን ሲናገር እንደነበር ገልጸዋል። ሃኒዬ ጨምሮም ሕይወትን የሚሰጥም ሆነ የሚነጥቅ አላህ ነው። አላህ ሁሉንም ነገር ያውቃል። መሪ ቢሄድ ሌላ መሪ ይመጣል ነበር ያለው ሃኒዬ ሲሉም የመጨረሻ ቃሉን በማስታወስ የኢራን ባለስልጣናት ለመገናኛ ብዙሃን ተናግረዋል። ከመገደሉ ከሰዓታት በፊት እንደዚህ አይነት ቃላቶችን ደጋግሞ ይናገር እንደነበረና ለአያቶላም ይህንን መሰል ቃሎችን እያነሳ ሲነግራቸው ነበረም ብለዋል። ባለፈው ሚያዝያ ወር ሐዘም አሚር መሐመድ የተባሉ የልጆቹና አራት የልጅ ልጆቹ በእስራኤል የአየር ጥቃት የተገደሉበት ሃኒዬ የጋዛ ጦርነትን በከረረበት ወቅትም ለሐማስ በዓለም አቀፍ ዲፕሎማሲ መድረኮች ላይ ተሟግቷል። ሐኒም ሌሎችም 60 የሚደርሱ ቤተሰቦቹንም በጋዛው ጦርነት እንደተገደሉበት ተገልጿል። የኔ ልጆች ደም ከፊልስጤማውያን ሕዝብ ሕፃናትም የበለጠ ዋጋ የለውም። ስለዚህ ለይቼ ለልጆቼ ብቻ አላዝንም፣ የማዝነው ለመላው ፊልስጤማውያን ብቻ ነው። ሁሉም መስዋዕትነት የከፈሉ ናቸው። የፊልስጤም ሕፃናትና የኔ ልጆች የሚለያቸው ነገር የለም። ለሁሉም ነው የማዝነውም የማነባውም ብሏል። በሰማዕታት ደምና በተጎዱ ፊልስጤማውያን ስቃይ ለሕዝባችን ነጻነት አሁንም እንታገላለን፣ እየሞትንም እንቀጥላለን ሲልም ገልጾ ነበር። በዚህ እንዳለ ኢራን የሃኒዬ ግድያ አፈጻጸምን በተመለከተ አዲስ መግለጫ ሰጥታለች። ኢራን እንደገለጸችው ከሆነ ሃኒዬ የተገደለው ካረፈበት ክፍል ውጪ በተተኮሰ የአጭር ርቀት ተተኳሽ ሮኬት መሆኑን ገልጸዋል። የኢራን አብዮታዊ የጥበቃ ኃይል በሰጠው መግለጫ የሐማስ ፖለቲካ መሪ እስማኤል ሃኒዬ የተገደለው ከነበረበት የእንግዳ ማረፊያ ህንጻ በቅርብ ርቀት ላይ በተተኮሰ የአጭር ርቀት ተተኳሽ ሮኬት መሆኑን አስታውቋል። ጦሩ ለግድያው ከባድ የአጸፋ ምላሽ እንደሚሰጥ በድጋሚ የዛተ ሲሆን የሐማስ የፖለቲካ መሪ የሆኑት ሃኒዬ የተገደሉት በአዲሱ የኢራኑ ፕሬዝዳንት ፔዜሽኪያን በዓለ ሲመት ላይ እንደሆነም ገልጿል። በሃኒዬ ባረፉበት የመንግስት እንግዳ ማረፊያ ላይ በተቃጣው ጥቃትም ሊገደሉ ችለዋል። ኢራንና ሐማስ ግድያውን ያደረሰችው እስራኤል መሆኗን ቢገልጹም እስራኤል ግን በጉዳዩ ላይ ማስተባበያ የሚሆን ይሁንታ እስካሁን ድረስ አልሰጠችም። ሃኒዬ በእስራኤልና በሐማስ መካከል ጦርነት መቀስቀሱን ተከትሎ በሐማስ መሪዎች ላይ ከተፈጸሙት ተከታታይ ጥቃቶች ውስጥ በአንዱ ሰለባ ሆኗል። የአሜሪካው ፕሬዝደንት ጆ ባይደን የሃኒዬን ግድያ 10 ወራት ያስቆጠረውን ጦርነት በተኩስ አቁም ለመቋጨት የሚደረገውን ዓለም አቀፍ ጥረት ላይ ቤንዚን ያርከፈከፈ የሚጎዳ ብሎታል። ግድያውን ወደ ተኩስ አቁም የመድረስ እድልም ይጎዳ እንደሆነ የተጠየቁት ባይደንን አይጠቅምም በሚል ብቻ አጭር ምላሽ ሰጥተው አልፈውታል። ይህንን ተከትሎ እስራኤል ላይ ሊቃጣ ይችላል ላሉት ማንኛውም ጥቃት ጆ ባይደን በሰጡት ቀጥተኛ ትዕዛዝ መሰረት በርካታ የአሜሪካ ጦር ወደ እስራኤል እየመጣ እንደሆነም ተገልጿል። አሜሪካ ከዚህ ቀደም እስራኤልን ለመጠበቅ በሚል ካሰማራቻቸው የጦር መርከቦችን በተጨማሪ አሁንም በራሪ አውሮፕላኖችን የተሸከሙ ግዙፍ የጦር መርከቦችም ወደ እስራኤል የባህር ዳርቻ በአስቸኳይ እንዲሄዱም ትዕዛዝ ተሰጥቷል። ይህንን ትዕዛዝ ተከትሎ መሳሪያዎቹም ወደ እስራኤል ቢመጡም ነገር ግን የምንወስደውን የበቀል እርምጃ ፈጽሞ ሊያቆመውም ሆነ ሊያስቀለብሰው ፈጽሞ አይችልም። የምንወስደው እርምጃ እንደከዚህ ቀደሙ እንዳልሆነ ደጋግመን ተናግረናል ብለዋል ኢራኖች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
እነሆ የቤት ችግር ዝናብ ሊያባራ
መፍትሄ ሆኖ መጥቷል። አሚባራ
አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው
በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ።
ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።